ዛሬ እንግዲህ ለየት ባለ ሀሳብ መጥቻለሁ። እንግዲህ ሱራ ላይ የሆነ ነገር ላደርግ አስቤያለሁ። Prank አይደለም፣ እንደ ትላንትና prank እንዳይመስላችሁ። ቀለበቴን ትላንትና ስታጠብ አውልቄ ረስቼው ነው ሳላደርገው የወጣሁትና እንዳይደብራችሁ አጋጣሚ ነው። አንዳንዴ አጋጣሚዎች እንግዲህ ያጋጥማሉ፣ እንደዚህ አይነት አጋጣሚዎች። ግን ለእናንተ ለቤተሰቦች ቃል በገባሁት መሰረት እንግዲህ አሰራሩን ቀጣይ በደንብ ይዤላችሁ እመጣለሁ ብያለሁ። አልነገርኩትም። ቀን ሰርቼልሻለሁ ብሎ አቅርቦ በልቼ ወጥቻለሁኝና ዛሬ ጉዱን ለማሳየት እንግዲህ ካልቻለም እናንተ ፊት ነው ማዋርደው። ቤተሰቦች የምደብቀው ነገር የለም ታውቃላችሁ። ከእናንተ ሼፍ ካብራክ የሚያስንቅ ሙያ አለኝ።
አረ ቤተሰቦች
ቤተሰቦች አሰራሩን ያያችሁ comment section ላይ እንዴት እንደሆነ ከ100% rate አድርጉልኝ። ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተም ሰላም እንደሆናችሁ እንግዲህ ባለሙሉ ተስፋ ነን። ዛሬ መጥቻለሁኝ፣ እጹቤ ቤት ነን ያለ ነው። ዛሬ እንግዲህ ለየት ባለ ሀሳብ መጥቻለሁ። እንግዲህ ሱራ ላይ የሆነ ነገር ላደርግ አስቤያለሁ። Prank አይደለም፣ እንደ ትላንትና prank እንዳይመስላችሁ። ትላንትና እንግዲህ ቤተሰቦች ሀሳባችሁን እያየሁኝ ነበረ። እኔ እንግዲህ ሁሌ እንደምላችሁ ሀሳባችሁን comment ኣችሁን አነባለሁኝና ማለት ሁሉንም በሚባል ደረጃ ብቻ በሰዓቱ የሚሰጡትን comment ኦች አያለሁኝና ትላንትና አይቻለሁኝ። ልክ ማለት እናንተም ባትሉት እኔ አስተውየዋለሁኝ፣ ግን መመለስ ስላልቻልኩኝ ነው። ሱራም እየጠየቀኝ ነበረ ቪዲዮ መጨረሻ ላይ እንግዲህ ጠይቆኝ መልሼለታለሁ። ስለ ቀለበቴ እያወራችሁ ነበረ። ቀለበቴን ትላንትና ስታጠብ አውልቄ ረስቼው ነው ሳላደርገው የወጣሁትና እንዳይደብራችሁ አጋጣሚ ነው። አንዳንዴ አጋጣሚዎች እንግዲህ ያጋጥማሉ፣ እንደዚህ አይነት አጋጣሚዎች እና በዛ ምክንያት ረስቼው ስለነበር ነው። ሱራም ከቪዲዮ መጨረሻ ላይ አይቶታልና አላወራኝም። መጨረሻ ላይ ግን ጠይቆኝ ነበርና ለሱም መልሼለታለሁ እና ለሱም ስላሳወቅኩት እኔ እናንተንም comment ስላነበብኩኝ ለእናንተ ምላሽ መስጠት አለብኝ ብዬ ነው እንጂ like እንትኑን ቀለበቱን ያው አጋጣሚ ነው የረሳሁት ልላችሁ ፈልጌ ነው። እና ውድ ቤተሰቦቼ ዛሬ ሱራ ጋር ለመሄድ አስቤያለሁኝ። ደውሎልኝ ነበርና ትንሽ አየሩም ደስ ስለማይል ምናምን ዝናብ እየመጣ ነው ምናምን እና ወደ እቤት ላግኘህ ብየዋለሁኝ። እሱ ጋር እንደዛ ያልኩበት ምክንያት ያው ምክንያት አለኝ። ባለፈው እንዳያችሁት ቤት የተገናኘን ቀን ቀለበቱን የሰጠኝ ቀን እንግዲህ ምሳ ሰርቶ ነበር የጠራኝና እኔ ነኝ የሰራሁት በሚል በልቻለሁኝ። ይሁን ብዬ በልቻለሁኝ። ማስተማመኛ እንግዲህ ያየሁትም ነገር የለም፣ ተሰርቶ ነው የጠበቀኝና የዛን ቀን ለእናንተ ለቤተሰቦች ቃል በገባሁት መሰረት እንግዲህ አሰራሩን ቀጣይ በደንብ ይዤላችሁ እመጣለሁ ብያለሁ። አልነገርኩትም፣ ማለቴ ምን ላደርግ እንደሆነ አልነገርኩትም። ብቻ ግን የዛን ቀን ሰርቼልሻለሁ ብሎ አቅርቦ በልቼ ወጥቻለሁኝና ዛሬ ጉዱን ለማሳየት እንግዲህ ካልቻለም እናንተ ፊት ነው ማዋርደው። ቤተሰቦች የምደብቀው ነገር የለም ታውቃላችሁ። ከእናንተ ዛሬ ሄድና ቤቱ ናይ ብሎኛል። ይህንን ቱብዳ አልጠበቀም። Normal ቪዲዮ እንደምንሰራ ነው የሚያውቀውና ሄድና ምግብ እንዲሰራ አደርገዋለሁ ማለት ነው። ሀሳቤ ይሄ ነው እንግዲህ ለእናንተ ቻለም አልቻለም ቀጥታ ስርጭት አደርሳለሁ ማለት ነው። ቤት እንግዲህ የማይችልም ከሆነ ቤተሰቦች እዛው ቁጭ ብላችሁ እየሳቃችሁ እየተዝናናችሁ ማየት ነው። የሚችልም ከሆነ እንግዲህ ባለፈው ሰርቶ የጠራኝ እውነት ነው ማለት ነው ብዬ እቀበላለሁኝ። ብቻ ግን ለእናንተ አደርሳለሁ እያንዳንዱን process ከመክተፍ ጀምሮ ያሉትን process ኦች እንዳለ አደርሳለሁኝ ስላልኩኝ ባልኩት መሰረት እንግዲህ ዛሬ ሁሉንም አሳያችኋለሁ ማለት ነው። እንግዲህ እሱ ቤት እንሄዳለን። አያውቅም ይሄንን ጉዳይ እንደነገርኳችሁ። ሄድና ይሄንን ዱብዳ ነግረዋለሁኝ። እስቲ እንደሚሆን እንደሚሆን እናደርጋለን። ከሄድን በኋላ ቤተሰቦች ሁላችሁም የትም እንዳትሄዱ። እንግዲህ የሱራን ሁኔታ ለማየት ተዘጋጁ። ሱራ ቤት እንሂድ፣ ተከተሉ።
ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው። ግርማ ሞገሴ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የተዋብሽ፣ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው።
ከውጭ ጀምሮ ነው።
ምንድን ነው ካሜራው?
ከውጭ ጀምሮ ነው እየተከተለን ነው።
እና ሳትነግሪኝ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያው ሳትነግረኝ ቤቴ ዘቡ ብላ መምጣት ጀምራለች። ኑ ቤተሰቦች ግቡ ግቡ።
ቤት የሚበላ ላይኖር ይችላል ብዬ።
ምንድን ነው እየበላሽ የመጣችሁ ደግሞ?
ቤት
ቤተሰቦች አፏ አያርፍም፣ ትበላለች። 24/7 ነው የምትበላው።
Four ም አይደለም።
Four ም አይደለም።
ስማ፣ ወንደላጤ ቤት ምግብ ላይኖር ይችላል ብዬ ቤተሰቦች ራሴን እንደዚህ ጠንቀቅ ብዬ
በዚህ ቤቱ ሙሉ ነው። የምትፈልጊው ነገር ካለ መብላት ትችያለሽ። የወንደላጤ ቤት አለ።
ወይ እንግዲህ ቤተሰቦችን በጣም ሰላም በላቸውና የመጣሁበትን ነገር ያለውን ነገር detail እናወራለን።
ምንድን ነው ለምንድን ነው እንደዚህ ተሯሩጠሽ የመጣሽ ነገር? እኔ ከአንቺ ነው መስማት የምፈልገው።
አይ ግድ የለህም፣ ትሰማዋለህ። ግን ትሰማዋለህ። ግን እንዴት መሰለህ የምትሰማው፣ ቤተሰቦችን ሰላም በላቸው በደንብ።
እሺ ቤተሰቦቼ፣ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ምን አስባ እንደሆነ ባላቅም ያው እንግዲህ በጊዜ ቤት ከች ብላለች እየቀረጸች።
እንግዲህ
ምን እንደምትል እናያለን። ምንድን ነው እንደዚህ?
Well እንግዲህ ዛሬ ቀረጻችን የሚሆነው እንግዲህ ባለፈው ባወራሁት መሰረት ሳሎን አይደለም kitchen ነው የሚሆነው። Kitchen ለምን ሆነ ስትለኝ ደግሞ ያው ባለፈው ባልከው መሰረት ሼፍ ካብራክ የሚያስንቅ ሙያ አለኝ።
አረ ቤተሰቦች እጂ
ብለሃልና ይሄንን ነገሮች ደግሞ ለቤተሰብ አደርሳለሁ ባልኩት መሰረት ያው ፍቃድ እየጠየቅኩ አይደለም። በመሰረቱ ካሜራማን ተከተለኝ። ፍቃድ እየጠየቅኩ አይደለም። ቤተሰቦች እንግዲህ kitchen ኣችን ይሄንን ይመስላል። ና ተከተለኝ።
ተከተለኝ። ሳልዘጋጅ የምን kitchen ምናምን።
አዎ ይሄንን እዚህ ጋር እናስቀምጣለን።
ቤተሰቦች እጂ እሺ፣ ባይሆን ሰርተሻል ዛሬ?
አይ አልሰራም። ሲጀመር ከቤተሰቦች ጋር አውርቼ ነው የመጣሁት ምናምን እና እኔ አልሰራም። ዛሬ ያንተን ሙያ ነው ቤተሰቦች የሚያዩት። ሰርቼ ነው ያቀረብኩት ብለሃል ባለፈው አይደል?
ባለፈውም አይደለም አልኩሽ እኮ፣ ነግሬሻለሁ።
ቤተሰብ እናንተ ዲጄ ስመጣ አይደለም እያለ ነው። አይደለም ብሎ የሚባል ነገር የለም። ባለፈው
ብያቸዋለሁ። አይ ብሰራም ባልሰራም ያው ነው፣ አታምነኝም ብያለሁ። እያየው ካልሰራች
እኮ አላምንህም እኮ ባለፈው። አሁን የሰራውን እውነታውን እዚህ ጋር ትናገራለህ። የእሑድ ቀን እንደዚህ ነው። የቁርጥ ቀን ሲመጣ ትናገራላችሁ የደበቃችሁትን። አሁን የዛን ቀን ኬት ነው የመጣው ምግቡ? ሰርተህ ነው አይደለም? አሁን kitchen ያለ ነው ገባ።
እሺ፣ የባለፈው ሰርቼ አይደለም፣ ግን ስሰራ እኔ ከአብራክን ብቻ ሳይሆን ሙሉ የኢትዮጵያ ሼፎች ቢደመሩ እኔን ያክል።
በ kitchen ዙሪያ ነው የምናወራው። ስለዚህ ያው አትፈራም ማለት ነው። አሁን እዚህ kitchen ውስጥ ሆነን ብናወራ ይሄን ጉዳይ።
ለምን እፈራለሁ? ለምን እፈራለሁ? እኔ ምግብ ምናምን ችግር የለብኝም።
እንግዲህ ቤተሰቦች እንግዲህ ሽርጥ ነገር አይኖረንም መሰለኝ።
ሽርጥ የለም። ምንድን ነው የፈለግሽው? ምን እንድሰራልሽ የፈለግሽው?
መክተፊያ የቱ ጋ ነው እባክህ? መክተፊያ በማሳየት ትተባበረኛለህ? ቤተሰቦች ሩዝ አለ ግን አሁን ምን መሰለህ፣ ምንድን ነው የምትሰራልኝ? ምንድን ነው የሚሰራ? ምንድን ነው የምትሰራው? ምን ትሰራለህ?
በቃ ቤተሰቦች ቀለል ያለ ነገር ልስራላት። አሁን ቶሎ የሚደርስ ነገር ፍርፍር።
ፍርፍር።
አዎ።
ፍርፍር ነው የሚችለው ቤተሰቦች።
አይደለም፣ እግዚአብሔር አይደለም፣ ግን ቶሎ የሚደርስ ያቺ አዎ፣ እሷ ናት የምትመቸኝ።
ቢላ አይቻለሁ። ይሄ ነው ቢላ ወይስ Okay፣ እዚህ ጋር ማለት
ምሰራ አልመሰላትም፣ አላመነችኝም።
አልሸፈነችም። በቃ እኔ እንደዚህ ወደዛ ወደዚህ ከሚሄድ ወጣ ወጣ አድርግና ያለውን ነገር እዚች ጋር ቤተሰቦች።
በቃ ቤተሰቦች እስኪ ወጣ ወጣ ላድርግና እሰራለሁ። ምንም ማድረግ አልችልም። አንቺ ግን ቆይ እንገናኛለን። ፍርፍር ነው የምትፈልጊው? ለፍርፍር ይሄ በቂ ነው።
አንተ አልክ ፍርፍር አልክኝ። ቤተሰቦች ከበድ ያለ ወጥ እንግዲህ ከበድ ያለ ነገር ይመጣል።
ማለት ቀላል ነው መስራት።
ይመጣል። አሁን በፍርፍር አታመልጥም።
ቶሎ የሚደርስ ነገር ነው ያልሽኝ። ቶሎ የሚደርስ ነገር እሰራለሁ። እስኪ ግን ከሰራሁልሽ ምንድን ነው የምታደርጊው?
ሰበቡ ሰበቡ እንደው ሰበቡ አይ ሰበበኛው።
ቡና ላፈላም ብላ እንደው እንደገገመች ነው። ቡና አፊልኝ።
ቡና አይባልም፣ ቡና ፊ አይባልም። እሺ አውር ነው።
እሺ፣ ችግር የለውም። አሁን አሁን
ሽንኩርቷን ከተፍ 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 ሽንኩርቷን ቲማቲሟን እኔ ከጎንህ ነኝ።
የምርሽን ነው?
አላመንክም እስካሁን።
እኔ ባይዜ ቤተሰቦች አላመንኩም።
እስካሁን አላመነም። ቤተሰቦች ግን እንደዚህ አይነት ሰው ይስጣችሁ። እንደዚህ አይነት መታችሁ ድንገት እና ስራ ስትሉ ተነስቶ የሚሰራ።
እምቢ እምቢ ማለላት ሰው ሁና ነው።
በጣም የሚጠጣ ውሃ ነገር ይኖራል ካላስቸገርኩ እንደው።
ሙሉ ፓኬጅ ነው ፈለግሽው?
አዎ። ተንከባከበኝ።
ለምን አልንከባከበሽም እንዴ? እንከባከብሻለሁ እንጂ እንደ እንቁላል።
አመሰግናለሁ።
በጣም ቀላል ነው።
አመሰግናለሁ። አመሰግናለሁ። ምን ላግዝህ?
ምግብ እንደምችል ለማወቅ ካላት ጉጉት የተነሳ ማለት ነው ቤተሰቦች።
እኔ ብቻ አይደለሁም፣ ቤተሰቦችም ጓጉተዋል። በነገራችን ላይ።
ይሄን ያህል እኔ የምሰራው ምግብ ለመቅመስ
ባይሆን ሽንኩርት የምታደርግበትን ነገር ላምጣልህ። ምንድን ነው እሱ?
እንትን በመጥበሻ ልስራልሽ፣ ቀለል ያለ።
እሱን እኮ እኔ ላመጣልህ ነበር፣ ደከምክ።
ችግር የለውም። አንቺ ቁጭ ብለሽ ችፕስሽ እምቢ በደህና ቀን መተሽ።
እኔ ላግዝህ። ምን ላምጣ? ቲማቲም ልጠብ? ቲማቲም ልጠብልህ?
ችግር የለውም። ዛሬ ምንም ነገር አትስሪ። የኔን ሙያ አይደለም።
ስለምሰራ ነው።
ከገባሽ ታበላሽብኛለሽ።
አይ፣ ቲማቲም ልጠብልህ ያው ይቀር።
ለማየት ጉጉቷ another level ላይ ደርሷል።
ቲማቲም በእንትን ባለ አይደለም እኮ እንዳይሸፍናቸው።
እየዞረብኝ ነው እንጂ ችግር የለውም።
ለክፉ አይሰጥም፣ ለክፉ አይሰጥም። ቤተሰቦች፣ አሰራሩን ያያችሁ comment section ላይ እንዴት እንደሆነ ከ100% rate አድርጉልኝ።
እኔ by the way mother ን ያውቋታል ዩቲዩብ ላይ ቤተሰቦቻችን እና ማርያም ከድሮ ጀምሮ አስተምረናል ምግብ መስራት። በቃ የሆነ ነገር ወይ እሷ የሆነ ነገር ስትሰራ ወይ ሽንኩርትና ቤተሰቦች ልጅ ስታሳድጉ ማለት ነው ምግብ እንዲሰራ ማሳየት በጣም ወሳኝ ነገር ነው እና በጣም ግዴታ ነው ልጅ እንዲሰራ ማሳየት። በኋላ አይቸግረውም። ብቻውን መኖር ሲኖር ስለማይቸግረው አሁን እኔ ምንም አይቸግረኝም፣ እችላለሁ እያልኩሽ አይደለም። አንዳንድ ሰዎች ያሉ በቃ ምግብ መስራት የማይችሉ፣ የአንቺ ምግብ የሴት ልጅ ምግብ ሳይቀመስ የወንድ ልጅ እጅ ተቀመሰ ለመጀመሪያ ጊዜ።
ይሄንን ሽንኩርት ከትፌ ላሳየህ አምጣ።
አትከትፊ ማለት ለብቻ ነው የምትሰሪው።
ይሄንን ግማሹን ልክተፍ አከታተፍ እኔ ሰርቼ ማለት ነው የሚመስልህ ቤተሰቦችም ሆነ
እኔ ሰነፍ ትመስለኛለች፣ ሰነፍ ትመስለኛለች።
ስከተፍ።
ቤተሰቦች ማን ነው የሚበልጠው? Comment ላይ አስቀምጡ። ሱራ ወይ ሱሪ፣ ሲኞሪታ or ሻምበል በፈለጋችሁት
Rate አድርጉ። ከ10 ቤተሰቦች
Rate አድርጉ ማን እንደሚበልጥ።
Rate እያደረግን ጭራሽ
ሽንኩርቱ የት ሄደ?
ቤተሰቦች እንግዲህ እንደዚህ አይነት እኛ አናውቅም። ሙያ ከተባለ እንግዲህ ሊያቃጥልህም አይገባም።
ስራ ድጋሚ በስራ ትገቢያለሽ ነው።
ላግዝህ ብዬ እኮ ነው እኔ።
አልፈልግም።
የተከተፈው ይሄ ቤተሰቦች፣ ቆይ ይሄኛው የኔ ነው፣ ይሄኛው የእሱ ነው።
ለየብቻ እናቆላለሁ። ለየብቻ ነው የምንሰራው።
እያያችሁ
ምን ነው እኔን ለማሳጣት ቸኮልሽ? ወንድ ልጅ ነው እንደዚህ የሚሰራ የለም።
የለም። በእውነት ሻምበል፣ እኔ እኮ እያሳጣሁት እኮ አይደለም፣ ግን መስራት አትችልም፣ ሰነፍ ነው የሚመስለው። ለዛ ላሳይክ ብዬ ነው እግረ መንገዴ አይቶት ስለማያውቅ ሙያዬ።
በመክተፍ ሙያ አይለካም።
በጣም ከቢላ አያያዝ ይጀምራል ሙያ።
ኧረ እባክሽ ለዛ ነው።
አያቸው አሁን እኔም ባይ አልመጣም ምክንያት
እኔም ባይ አልመጣም። ለአንቺ ነው።
ሊንሰቀሰቅ ነው ቤተሰቦች፣ ሊንሰቀሰቅ ነው። ሽንኩርቱ ግን ትልቅ ነው።
አሁን ብዙ ነው። በዚህ ሁሉ ሽንኩርት
በአንድ ሽንኩርት ያው ብዛቱ።
ወይ ጉድ! እስቲ እጄ ለመቅመስ ይሄ ሁሉ እንትን።
አያመንኩማ፣ ቤተሰቦችም አያመኑም። ባለፈው
እኔ አንቺ ስለሆንሽ በቃ By the way እዚሁ ልቅር ነው የምትለው ቤተሰቦች፣ ይሄን ከቀመሰች በኋላ እዚሁ ልቅር ነው የምትለው።
እና አታስቀረኝም?
እንደ ፍላጎትሽ። እኔ የትኛውንም ብትመርጪ
ሳጎርስ ነበር፣ ግን Sun Chips አትወድም።
Sun Chips ምን ይሰራል ብለሽ?
አይወድም። ቤተሰቦች ለምን አላጎረስሽውም እንዳትሉ።
ሰዎች ግን እሷ እጅን እንደዚህ መዘርጋት ብቻ ነው ያስበለው። ከዛ እኔ እምቢ ብል ይሻላል።
እኔ ልጣደው።
ኧረ አትጭጂውም። ቆይ ተረጋጊ። እኔ አንዴ የምሰራው እንዴ።
አታግዙኝ ነው ቤተሰቦች። እኔ አንድ ነገር አልነካም። ለምን አላገዝሽውም? ብቻውን እየሰራ ነው ምናምን።
አዎ፣ እንድታግዥኝ አልፈልግም ዛሬ። የኔን ሙያ አይደለም መቅመስ የፈለግሽው? በቃ የኔን ሙያ በደንብ ትቀምሻለሽ።
ስለጣድኩት ምን ይፈጠራል?
አይ በዚህ የጣደው ሰው ራሱ የምግብ የመጣፈጥና ያለመጣፈጥ እንትን ይወስናል።
ጭራሽ እንዲህም አለው፣ እንዲህም አለው ጭራሽ።
በደንብ ድቅቅ ሲል ነው ቲማቲም የምትወጂው? Normal?
ደቀቅ ሲል።
ያድቅቅሽ የማያደቅ ነገር።
ደቀቅ ካላለ እንደውም ድቅቅ ሲል ነው የሚመቸኝ። በደንብ መቀጥቀጥ አለበት ወይ መፍጨት ነው በእጅ ማድቀቅ ካልቻልክ።
ቲማቲም ወይ ይቀጠቀጣል ወይ ይፈጫል። ልፍጫው መሰለኝ። በቃ ተለቅ ቢል ምንድን ነው ችግሩ?
አይ እኔ ሲደቅ ነው የሚመቸኝ። እግዚኦ
እግዚኦ እግዚኦ እግዚኦ እግዚኦ እግዚኦ መሐረነ ክርስቶስ። በጣም ነው የምትወጂው። By the way የነካሁት ነገር ጋር የሚጣፍጠው።
ውይ ኧረ ሙያህን እንኳን እኔ ላድንቅም። እሺ ግድ የለህም። እንግዲህ ተጀምሯል። ቤተሰቦች ስቶቭ ለኩሰናል። ወይ እንትን ነገር ምንድን ነው እንደሱ የሚደረገው? ገልበጥ ገልበጥ በላይ።
ገልበጥ ገልበጥ የሚደረገው ጥብስ ምናምን ሲሆን ነው። እየተከታተልሽ ነው?
አዎ ቤተሰቦች እንግዲህ እየተከታተላችሁ እያንዳንዱን ነጥብ እየያዛችሁልኝ rate ታደርጋላችሁ ብያቸዋለሁ። ከ100 ነጥብ ነጥብ ያዙልኝ።
By the way እነሱ ቢቀምሱት ደስ ይለኝ ነበር። ቤተሰቦች የኔን የእጅ ሙያ ብትቀምሱት ደስ ይለኝ ነበር፣ ግን ችግር የለውም። የሆነ ቀን እንደምትቀምሱት
ቤተሰቦች አንድ ቀን one day ከቤተሰቦች አንድ አካል ጋብዤ እንዲቀምሱ አደርግልሃለሁ። እሺ step ኡን እየነገርከን by the way።
አሁን step ምን መሰለሽ? መጀመሪያ ሽንኩርቱን እናቁላላለን። ከዛ ቲማቲሙን እንከታለን። ከዛ በኋላ እሱ በደንብ ከተቁላላ በኋላ አልጫ ነው የምትፈልጊው ወይስ ቀይ?
Well እንግዲህ
ምንድን ነው ፍላጎትሽ?
ቀይ ቢሆን ጥሩ ነው።
እሺ ቀይ እናደርገዋለን። ቀይ ካልሆነ ቶሎ ይደርሳል። ቀይ ከሆነ ግን ቶሎ አይደርስም።
Okay ልዩነቱ ምንድን ነው? እባክዎት።
በርበሬው ሲበስል ጊዜ ይወስዳል ትንሽ። ያኛው ደግሞ በርበሬ ስለሌለው ወዲያው ተሰርቶ ለተመጋቢ መቅረብ ይችላል።
እውነት ነው። አምነናል። ሼፍ ካብረክ።
ስለዚህ አሁን
አምነናል፣ በቃ ተቀብለናል።
ተቀበይ፣ ብትቀበይ ይሻልሻል።
ሼፎችን ታስንቃለህ።
አሁን ምንድን ነው ሀሳብሽ? የትኛው ይሁንልሽ? እያማረጥኩሽ ነው።
እንግዲህ በበርበሬ ይሁን።
በበርበሬ ይሁንልሽ።
በደንብ ተቁላልቶ በርበሬው ሳያቃጥል አፌ ላይ taste ሳደርገው ማቃጠል የለበትም።
እንደዛ ይሆንልሽ።
አዎ እንደዛ።
Okay። እንግዲህ ቤተሰቦች ያው እስኪ ያው እየበሰለች ነው፣ መብሰል ጀምራለች።
ሽንኩርታችን በዓልም ደርሷል ምናምን።
ሽንኩርታችን ስለዚህ ዶሮ ነው ማሰራሽ ማለት ነው።
ማ አንተ ጋር?
ምንድን ነው እኔ ጋር አንተ ጋር
እናቴ ቤት ሄጄ ወገቤን ሸብረብ አድርጌ ታጥቄ ስሰራ ቪዲዮ ልክላቸዋለሁ ቤተሰቦች።
እሺ፣ ዶሮ ስሪ እስቲ። ሙያ ምለካው እኔ የሴት ልጅ በፍርፍር አይደለም ወንድ ልጅ
እና ዶሮውን የምሰራው እናቴ ቤት ሄጄ ዶሮውን ስሰራ ይሄ ዶሮ ምናምን ተሰርቶ ነው ትዳር ላይ ሲኮን ምናምን ከትዳሩ በኋላ ቤተሰቦች ያኔ ቪዲዮ ወደ እናንተ አደርሳለሁ።
እንዴ ለምን? ለምን? እኔ ዶሮ እገዛለሁ። አያችሁ አለመቻሏን በምን እንደምትደብቅ?
አለመቻሌን የደበቅኩ አይደለም። እናቴ ቤት ሄጄ ግን የምሰራውን ዶሮ እልክላቸዋለሁ ቤተሰቦች።
እሺ፣ በዚህ ሀሳብ የምትስማሙ ሰዎች ዶሮ ስሪለት እያላችሁ ጻፉ።
አይ መከራ።
ከቡናው
አሁን ባለፈው ቡና ፊ በሏት ብለህ ቡና ፊ እያሉ ነው። አሁን ደግሞ ዶሮ ዶሮ ነው እንዳለ
ቡና መብላት እንኳን አይቀርም። ቤተሰቦች በጣም ቡና ፊ ብለውሻል። ስለዚህ ዛሬ ቤተሰቦች እኔ ሙያዬን ዛሬ ካቀመስኳት እሷ ደግሞ ዶሮ መስራት አይቀርም። እስኪ ሙያዋን በዛ ነው የምለካው፣ እኔ በሌላ አለካም።
ካሜራማን ትንሽ ጠጋ ብትልልኝ እና ብታሳይ ሌላ ቤተሰብ ይሄንን ነገር ያለውን ሁኔታ እንዴት ሲያማስል እንዴት እንደሆነ ሁላ። ቆንጆ ነው፣ ቆንጆ ነው። ትንሽ ትንሽ
ምን
ሽንኩርቱ በደንብ ሞተት ይበል።
እንዴ ምን አገባሽ?
ሀሳብ መስጠት ሀሳብ የመስጠት መብት አለኝ።
አልቀበልም። እኔ አሁን እንዴ አልቀበልም። እኔ
መቀበል መቻል አለብን።
እቀበላለሁ።
ሲጀምር ያውላችሁ በቃ መቀበል ለማይቀር ለምን እንትን ትለኛለህ? እኔን እያቀፈ ሽንኩርቱ አለ መስራት አትችልም፣ የታወቀ ነው። አይን አይኔን እያየክ አይን አይኔን እያየክ
ከጎኔ ሙያዬ ይወጣል በደንብ ጎልቶ። ዛሬ ቤተሰቦች የማሳመን ስራ ነው እየሰራው ያለሁት። ዛሬ ይህን ፍርፍር ቀመስኳት ማለት አንድ step ተጠግቻለሁ ማለት ነው።
ነገ ከነገ ወዲያ የሚሰራልኝ ምግብ እያሰብኩኝ ንቅ ወሰማመጠኝ ማለት ነው።
እኔ የፈለግሽው ምግብ እሰራልሻለሁ። ዶሮ ውጪ ዶሮን አንቺ ስለምትሰሪ ዶሮን ትሰሪልኛለሽ።
እሺ ችግር የለውም። ሰርቼ ሰርቼ እልክልሃለሁ። መስቀል ከዛ ልቀጥቅጥ።
አብረን ሰራ ልትል እኮ ነው ቤተሰቡ።
አንድ ላይ ተጋግዘን ቤተሰቦች የሰራ ነው እንግዲህ እንደምታዩት አንድ ላይ በጋራ collab በማድረግ Collab አድርገን
Collab አላደረግንም። Collab አድርገን አልሰራንም። Collab አድርገን ሌላ ምግብ እንሰራለን። አሁን ሀሳብ ነው የሰጠሽው። ምን ሰጠሽ? አሁን አንቺ collab አደረኩ ለማለት
እዚህ ነገር ላይ ጁስ ነገር በ straw ብታደርገው አሁን እቃውን እያየው ውሃ ከምጋተም
ምን ላድርግልሽ? አሁን ቀጣይ አዘጋጃለሁ።
ምንም ሰበብ አልፈልግም። በቃ
ኧረ ኧረ አንቺን ሳይ
አይ እኔ እኮ ብያለሁ፣ ተናግሬያለሁ። ቤተሰቦች ኧረ በቃ ቲማቲሙን ጨምሮ ግድ የለህም። አይ ቤተሰቦች እንግዲህ
ሙያዬን ለእኔ ተውልኝ señorita፣ ሙያዬን እኮ ለእኔ ብትተይልኝ።
ተው ተውኩልህ እኮ እኔ እየገባሁኝ አይደለም፣ ትቻለሁ። ዝም ብዬ ነው የተቀመጥኩት። በቃ ግን አሁን ምግብ እየሰራክ አሁን ከኔ ጋር እንደዚህ አይሄድም።
እንዴ?
አየህ ሀሳቡ ተሰርቋል። አሁን እዛች ጋር ያለው ነገር ሊነድም ይችላል። ተያይዘን ልናልቅ እንችላለን።
አይ በቃ እንትን እያለ ነው፣ እየፈጠነ ነው። ስለዚህ በቃ ቲማቲም አልከታት ግን አልጫ ቢሆንልሽ እንደኔ ጥሩ ነበር። ቆንጆ ነገር ነው።
በርበሬዋን 24 ሰዓት ከሚያቁላላት አልጫዋን ሰራ ሰራ አድርጎ አውጥቶ ሊያበላኝ። አይ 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 ስለማይሆን ነው። ምንም አይልም፣ ለክፉ አይሰጥም። ቤተሰቦች ባለፈው የሰራውን ግን ያው እስከምቀምስ ድረስ ባለፈው የሰራው ምግብ ያንተ ይሁን አይሁን ፍርዱን አልሰጥም።
የትኛው?
ባለፈው ምሳ የጠራኸኝ ቀን እንትን ያልከኝ
አላመንሽም? እሱን ነገር
አላመንኩም። አሁንም ቢሆን ስቀምሰው taste ኡ ተመሳሳይ ከሆነ አምኜ እቀበላለሁ።
ከባለፈው ራሱ ይበልጣል።
በነገራችን ላይ ቀለበቴን ዛሬ መልሼ አድርጌያለሁ።
ትናንትና ስንጨቃጨቅ ነበረ። ለምንድን ነው ያወለቅሽው? ለምንድን ነው ያወለቅሽው?
ተናግሬያለሁኝ እኮ ስታጠብ ከእጄ ላይ አውልቄውና ቤት እንትን ስል ስወለውል እንትን ይላል፣ ይወልቃል ውሃ ውስጥ ሲገባ።
እንጂ ቤተሰቦች ከዚህ በኋላ እጇ ላይ ቀለበት ከሌለ ማለት ነው በደንብ ተናገሩልኝ። ይህ ቀለበት ስንት መስዋዕትነት የተከፈለበት ቀለበት ነው። ዝም ብለሽ እቃ ስታጥቢ የምታወልቂው አይደለም።
እንዴ ለምን ፈልጌ እኮ አይደለም፣ እንትን ይላል ሲጀመር። እኔ ባላወልቀውም የምታውቁ ልትኖሩ ትችላላችሁ። ሙድበያ ምናምን ስታጥቡ ውሃ ውስጥ ሲገባ ያስቸግራል ከእጅ ውስጥ እየወለቀ፣ ለዛ ነው። አይደገምም ይቅርታ ብዬ ጠይቄያለሁ ለቤተሰቦች። አታቀሳስር።
እና ሲኞሪታ እንደ አሁን አያረም ቲማቲም ጨምሬ
ቤተሰቦች ሽንኩርት ታጥዶ 5 ደቂቃ መታቀፍ አለው። ከዛ ቲማቲም ከተጨመረ በኋላ 5 ደቂቃ አለው። ምግቡ ሲደርስ 5 ደቂቃ ማረፊያዬ በለኝ ስሜን ማረፊያዬ።
ማረፊያ የኔ ማረፊያ
ማረፊያዬ።
እና የዙራ ምግብ ዝም ብሎ መቅመስ አለ እንዴ?
እና
ማንም ያልታደለችውን እኮ ነው አንቺ።
ኧረ ቤተሰቦች ባልቀምስ ቢቀርብኝ።
እሺ አትቅመሽ። በቃ Thank you።
ባልቀምስ ቢቀርብኝ ይሻላል።
ትይዣለሽ አለመቅመስ።
እዚህ ደርሼማ አልሄድም። እዚህ ደርሼ እሄድ ነበር እኮ መጀመሪያ ቢሆን፣ ግን እዚህ ደርሼ አሁን አልሄድም
እኮ። በርበሬ ይጨምራሉ።
Finally ወደ በርበሬው ደርሰናል ቤተሰቦች።
ለስለስ ያለ ነገር ነው።
አዎ፣ ብዙም በርበሬ አይብዛ፣ ብዙም በርበሬ አይብዛብን።
By the way ሽንኩርትና ቲማቲሙ ዛሬ ያው በፍጥነት ስራ ስላለች ቤተሰቦች ያው ጎላ ጎላ ያለ ነገር ነው። ትንሽ በርበሬ አንሷል መሰለኝ። ኧረ wow በቃ ይበቃሻል፣ ይበቃሻል።
እንዴ እንደዚህማ የእንግድነት ስሜት እንዲሰማኝ አታድርገኝ።
ኧረ እንግዳ አይደለሽም፣ ቤተኛ ነሽ።
እና ታዲያ በስንት ሰዓት ልጠጣበት መጠጣት የፈለግኩትን
እሺ ልጨምር ካነሰ?
ፍሪጅ ውስጥ ሌላ የሚጠጣ ነገር የለም። Check ላድርግ።
አሁን እንጀራችን ቶሎ ከደረሰ እንጀራውን በመቁረጥ
እኔ አልቆርጥም።
እኔ የምቆርጠው by the way አንቺ እኮ አይደለሽም የምቆርጠው።
እኮ በመቁረጥ አግዢኝ ስትል ነው የማግዝህ ነገር አይኖርም።
ለምን አታግዢኝም?
No, no።
እኔም እንድታግዢኝ አልፈልግም። ዛሬ የኔን ሙያ ነው እንድትቀምሽ የምፈልገው ዛሬ። ንጹህ Señorita ዛሬ የኔን
አምኜ ተቀበልኩ። ላማስል ባይሆን ውሃ
ይደረጋል። ለምን አይደረግም?
ምን አውቃለሁኝ እኔ ከእንትን እንዳትወጪ ስለተባልኩ
አደርጋለሁ። ቆይ ትንሽ ይጠበስ ብዬ ነው። ትንሽ ይጠበስ ብዬ ነው። By the way
ቤተሰቦች እንግዲህ እያያችሁ ሙያ እያያችሁ አምኛለሁ። አሁን አምኛለሁ። አሁን
እንዴት? በምን?
የሙያውን ጉዳይ ነው። ሙያህን ነው። ስጋ ጥሬ ስጋ የጥሬ ስጋ እንትን ያለበት ሰው አይታችኋል አይደል? አያያዙ።
ጥሬ ስጋ
ይኸው።
እኔ እኮ ፍርፍሩ እንዲያምር ነው by the way።
አልወፈረም ትንሽ ታዲያ።
ምን ሆነብሽ?
እንጀራው
በዛ ነው
አለው እንትን ስቆርጠው ትንሽ አልወፈረም። ውሃ ትንሽ ቀብሏል።
Señorita ድንገት መታ በለው
ማለት እንዴ እኔ እዚህ ጋር ያለሁት እኔ መሰለኝ። እኔ ነኝ እዚህ ያለሁት።
ኧረ እባክሽ እዛ ቦታ ተመለሽ።
እንግዲህ ቤተሰቦች በየመሀሉ እንደዚህ ነው የ TV show የምግብ ምናምን ዝግጅት ሲቀርብ እንግዲህ ቤተሰቦች እንደምታዩት ሼፋችን እንጀራ መቁረጥ ላይ ደርሷል። እንግዲህ የቀረ 5 ደቂቃ ነው። በዚህ 5 ደቂቃ ውስጥ ቶሎ ፈጥኖ ለመጨረስ እና ምግብህን ለማቀራረብ ሞክር። በ5 ደቂቃ ውስጥ ካላቀረብክ ግን በጣም እናዝናለን። ቤተሰቦች እንግዲህ ከዚህ ጨዋታ ከዚህ ውድድር ትወገዳለህ ማለት ነው።
እንዲሁም ቀድሜ ራሴን ላግል ከውድድሩ። ለምን ይከፋታል ደግሞ?
ለምን ታገላለህ? እስከ መጨረሻው ድረስ መፋለም መቻል አለብህ።
በቃ ችግር የለውም።
ስለዚህ የተሰጠህ 5 ደቂቃ ነው። የተሰጠህን ደቂቃ በአግባቡ ለመጠቀም ሞክር።
እስከዛው ማቀርብበትን ሳህን ምናምን ላዘጋጅ።
እንግዲህ ቤተሰቦች ተወዳዳሪያችን የሚያቀርብበትን ሳህን በማዘጋጀት ላይ ይገኛል። እንጀራውን በመዘርጋት ላይ ነው። እስቲ እንግዲህ ምናየው ይሆናል። በተሰጠው ደቂቃ ይጨርሳል አይጨርስም የሚለውን ነገር። ወይኔ ተረጋጋ ተወዳዳሪያችን።
ስሜታዊ
ስሜታዊ አትሁን።
ማቅረቢያ እንግዲህ ሳህናችን ተዘጋጅቷል። ቤተሰቦች ድንገት ነው የመጣችብኝ እንጂ ነፍ ብዙ ነገር አዘጋጅ ነበር።
ታዲያ እናንተ ነግሬህ ልምጣ እንዴ?
ደግሞ አሰርተህ ብትጠብቀኝስ? ቃሪያም አለው ቤተሰቦች።
ቃሪያችንን እንከትፋለን ቤተሰቦች። እንግዲህ ቤተሰቦች ያው ቃሪያችን ተከትፏል። ቤተሰቦች እንግዲህ ቃሪያው ተከትፏል። ያም እንግዲህ በደንብ ደርሷል። ስለዚህ ማፈርፈር ብቻ ነው የቀረ። በቃ ስናቀርብ እንገናኝ።
አፈርፍራት፣ ቶሎ ብለህ አፈርፍራትና
እርቧታል መሰለኝ ልጅ።
እኔን በምግብ በኩል በቃ አትገምተኝ፣ አልፈልግም።
በቃ እስከዛ እኔም ብኝ በቃ
በምግብ አትገምተኝ።
ፍርፍሯ ደርሷል ደርሷል። አሁን ፍርፍሩን እንክተት፣ እንጀራዋን እንክተት። በቃ አለቀ፣ ደረሰ።
ቤተሰቦች እንደዚህ ምግብ ጠብቄም አላውቅም። እንደዚህ ምግብ ጠብቄም አላውቅም።
ጠብቂ። ጥሩ ነገር ሁልጊዜ ጊዜ ይፈልጋል።
አላውቅም።
ያበደ ፍርፍር እንደሆነ በጣም በጣም እገምታለሁ። ነይ ነይ እይ።
ቤተሰብ ቃሪያው መጨረሻ ነው የሚጨምረው።
አይ፣ ከሽንኩርቱ ጋር አብሬ ነው የማቁላለው። ረስቼው ነው። አያችሁ ምን አይነት ጥያቄ እንደምጠይቅ በዚህ ማወቅ ትችላላችሁ ሙያዋን።
እሺ እንዴ፣ በነገራችን ላይ ማለት ነው ቁሌት ተቁላልቶ ውሃው ምናምን ሲንተከተክ ቃሪያውን ጨምረህ እንጀራው መጨመር ትችላለህ። ከፍርፍር በኋላ፣ ከእንጀራው በኋላ ቃሪያውን አይጨመርም። ወይ እንደዚህ እንኳን የሚገመትም
ላይ አሰራር አለው። እኔ ደግሞ ከላይ ጣል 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 አደርገዋለሁ። ቤተሰቦች እንዴት አያችሁት? ከ10 ስጡኝ።
ከ10 rate አድርጋችሁ comment ላይ አስቀምጡልኝ። 1% እንደምትሉ አንጠራጠርም።
መቼም አይሉ፣ መቼም መቼም እንደማይሉ እርግጠኛ ነኝ። አንቺ ራስሽ ቀምሰሽው እንደማትይ እርግጠኛ ነኝ።
እጃችንን እንታጠባለን።
ቸኩይ።
እንዴ ለመብላት ነው አንዴ። ወይኔ ወይኔ ቤተሰቦች፣ እኔ ልክ ልትበሉ ስትሉ ምናምን ካፌ ላይ snap ላድርግ የምትል ጓደኛ የለቻችሁም? እንደዛ ማለት እኮ ነው።
ቆይ ቆይ ተረጋጊ። አቸው ቤተሰቦች ምራቋ ማለት አፏን ስትውጥ። በስመ አብ ወወልድ ወመንፈስ ቅዱስ።
የተባረከ ይሁን።
አሜን። እስኪ ሙያችንን ሲኞሪታ እናስቀምሳትና ከዛ ምን እንደምትል አብረን እንሰማለን።
በርበሬና ጨው፣ ዘይት ትንሽ በዝቷል።
የአሁን የምር comment ሽን ተናገሪ። የምር አትቀልጂ። Serious።
ማርያም ጠፍጣል።
አሪፍ ነው።
አዎ፣ በጣም የሆነ ፍርፍር።
ቅስሜን ቅስሜን የሰበረው፣ ቅስሜ ስብርብር ነው ያለው።
በጣም ነው የሚጣፍጠው ማርያም።
እስኪ እኔም ልቅመሰው።
ወይ መከራዬ ነው የምበላው ከዚህ በኋላ እንግዲህ ጣፍጣል ብያለሁ። ቤተሰቦች በስተት ነው።
ካልጣፈጠሽ አትብይ።
እስቲ በቃ ቤተሰቦች እንዳይረባቸው ከ100 comment ላይ አስቀምጡልኝ ቤተሰቦች።
አንቺ ስንት ሰጠሽ ከ100?
101።
ስለዚህ እናንተም አሰራሪ ነው፣ እናንተ ያው ስላልቀመሳችሁት።
እኔ አጠገቤ ስላለ ያው ነገ ከነገ ወዲያ የሚገናኝ ሰው ክፉ ደግ መነጋገር የለበትም ብዬ ነው። እናንተ ደግሞ ከ100 በኋላ ያለችዋን ያልኳትኝ።
እቺ ልጅ እኮ ምላሷ።
Comment ላይ አስቀምጡ።
አንቺ ኧረ ተይ፣ ኧረ ተይ፣ ኧረ ተይ። እስቲ comment ላይ አሰራሬን፣ እኔ ችግር የለውም፣ ምግቡን ወደፊት የሆነ ጊዜ ካገኘን አንድ ላይ አሰራሬን ከ100 rate አድርጉት።
እንወዳችኋለን።
እንወዳችኋለን ቤተሰቦች።
ቻው።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ፣ ፍቅርሽ አይጠገብ አይበቃ፣ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ፣ ፍቅርሽ አይጠገብ አይበቃ።